ሰማዕት ቀዳሜ ሰማዕት፣ ቀዳሜ ሰማዕት እስጢፋኖስ፣ ቀዳሜ ሰማዕት፣ ቀዳሜ ሰማዕት፣ ቀዳሜ ሰማዕት፣ ቀዳሜ ሰማዕት፣ ቀዳሜ ሰማዕት እስጢፋኖስ ቀዳሜ ሰማዕት። አርሴማ ቅድስት ሰማዕት፣ አርሴማ ቅድስት ሰማዕት፣ አርሴማ ቅድስት ሰማዕት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት ሰማዕት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ ተክለ ሃይማኖት ሐዲስ ሐዋርያ፣ ተክለ ሃይማኖት ሐዲስ ሐዋርያ፣ ተክለ ሃይማኖት ሐዲስ ሐዋርያ፣ ተክለ ሃይማኖት ሐዲስ ሐዋርያ፣ ሐዲስ ሐዋርያ፣ ሐዲስ ሐዋርያ፣ ሐዲስ ሐዋርያ፣ ሐዲስ ሐዋርያ።
ላይ መጀመሪያ ሄዱት አላየሁትም።
ቅዱስ ያሬድ ጥዑመ ልሳን።
እኮ ላይቭም ከሆነሽ ጠጋ በላሽ ወይ እንዲህ አድርግ፣ እዛ ጋ ግባ። የቤተ ክርስቲያን እኮ ልክ ነህ። ወደ ዳር ወጣ በል፣ ወደ ዳር ውጣ፣ ችግር የለውም። ጠጋ በል፣ ሰንበት ተማሪዎች መሀል ላይ ግባ። ችግር የለም፣ ልክ ነህ እኮ፣ ገብቶኛል እኮ። አሁን ሌላውን አስወጥተን አንተን ስጠው፣ እሱ እየቀረጸ ስላሉ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ በፊት ተራራው ዝቅ ይበል፣ ኮረብታው ዝቅ ይበል፣ ጎድጓዳው ይሙላ እያለ የሰበከበት፣ ክፉዎችን በዚህ እየለየ ደጎችን በዚህ እያደረገ እየሰበከ እያስተማረ መጥቶ ነው። ይሄ ጥምቀት ከዚያ በኋላ ነው የሆነብን። ጌታችን መድኃኒታችንም ኢየሱስ ክርስቶስ የተጠመቀ ከዚያ በኋላ ነው። ከኔ በኋላ የሚመጣው በእሳት ያጠምቃችኋል እያለ ነው የተናገረን። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ መጥቶ ሲጠመቅ እኛ ምን የኛ በሰይጣን በክፉ በዚያ በሰይጣን የሰይጣን አሰራር ምድሪቱን ወርሷት ስለነበረ የዕዳ ደብዳቤም ስለነበረብን የዕዳ ደብዳቤያችን የተቀደደበት ዕለት ነው። ክብር ምስጋና ለእርሱ ይሁን። ወሰጠጠ መጽሐፈ ዕዳሆሙ፣ ዕዳችን የዕዳ ደብዳቤያችን የተፋቀበት፣ በዚህ ምክንያት ነፍሳት ከሲኦል የወጡበት፣ እኛ የክርስቶስ ልጆች የሆንበት፣ የተዘጋ ሰማይ የተከፈተበት፣ የአንድነት የሦስትነት ምስጢር የተገለጸበት በዓል ነው ይሄ በዓል። ይህን በዓል ነው የምናከብረው። ያ ማለት ምን ማለት ነው? የነጻነታችን በዓል ነው። ክብር ምስጋና ለእርሱ ይሁን። ክብር ምስጋና ለእርሱ ይሁን። የነጻነታችን በዓል ነው። ከሰይጣን አገዛዝ ከሰይጣን ባርነት ነፃ የወጣንበት በዓል ነው። ይህን በዓል ስናከብር በደስታ እናከብራለን፣ በእልልታ እናከብራለን፣ እየዘመርን እናከብራለን። የሰይጣን አሰራርን በዝማሪያችን እያፈረስ እንዘምራለን። ክብር ምስጋና ለእርሱ ይሁን። በዓሉ ይሄ ነው። ሁለተኛው የተዘጋ ሰማይ የተከፈተበት ነው። እንደምታውቁት በሰይጣን አሰራር ምክንያት በአዳምና በሔዋን ምክንያት ሰማይ ተዘግቶ መንግሥተ ሰማያት የሚባል እድል አጥተን ከክብር ወርደን የነበርንበት ጊዜ ነው። ወደ ክብራችን የተመለስንበትና ሰማይ የተከፈተበት ምስጢር የተገለጸበት ዕለት ነው የምናከብረው። ክብር ምስጋና ለእርሱ ይሁን። ይሄ ነው። ስለዚህ እኛ ይሄ በዓል የኛ የድል በዓል፣ ይሄ በዓል የኛ የነጻነት በዓል፣ ደስ ብሎን የምናከብረው በዓል፣ እየዘመርን የምናከብረው በዓል፣ ኃጢአት የተወገደበት፣ አንድነት የተመሰረተበት፣ የሰይጣን ክፉ መንፈስ የተቀደደበት፣ አዳምና ሔዋንን ባሪያ አድርጎ ይገዛ የነበረው ያ የሰይጣን አገዛዝ ያቆመበት፣ ያከተመበት፣ ነፃ የወጣንበት በዓል ነው። ይህን በዓል ነው የምናከብረው። ስለዚህ ደስ ሊለን ይገባል። ደስ ይበላችሁ። በመጨረሻ ነገ እንማራለን። በመጨረሻ ሁላችሁም ከሩቅም ከቅርብም የመጣችሁ በዚህ የተገኛችሁ ሁላችን እግዚአብሔር ከእናንተ ጋር ይሁን። እንኳን አደረሳችሁ አደረሰን። በድጋሜ እንኳን አደረሳችሁ አደረሰን። አንድ ነገር አጭር ትእዛዝ እናዝዛችኋለን በቤተ ክርስቲያን ስም። ትእዛዛችን ከቤተ ክርስቲያን የመነጨ እንጂ የግላችን አይደለም። ስለዚህ ትእዛዙ ምንድን ነው? ቅድም ሰምታችኋል። ዛሬ እንዴት ምን እናድርግ፣ ይሄ ህንፃ በሚያዝያ 27 እንዲመረቅ ከሰበካ ጉባኤው ጋር ለእናንተም ተነግሮ ነበር እና የእነሱ ጥያቄ ቶሎ ቶሎ ለማለት ገንዘብ አጠረን የሚል ጥያቄ መጣ። ይህን ጥያቄ አስመልክቶ ምን ብናደርግ ይሻላል ተብሎ ተመክሮ፣ አይ በዓሉንም ለመጠቀም ምእመናን በዚህ ይረዱናል፣ ብዙም አይከብዳቸውም፣ ቁርስ ምሳ መብላት አይከብዳቸውም። ይህንን ሰብሰብ ብለው ይችን እንዲያደርጉልን ቢያደርጉልን ቤተ ክርስቲያኑን እንሰራለን፣ ይሰሩታል፣ ቀለል ባለ መንገድ ይህን ቤተ ክርስቲያን እንጨርሳለን የሚል ሀሳብ መጥቶ ይህ ሀሳብ በጎ ነው ብለን ሀሳቡን ገዝተነው ጥሩ ነው ብሎ ይሄ ፕሮግራም ወጥቷል። ስለዚህ በዚህ ፕሮግራም ላይ ይህን ለማዘጋጀት ደግሞ ብዙ ድካም ተደክሞበታል። ኮሚቴ ተዋቅሮ ብዙ ስራ ተሰርቶበታል። ስለዚህ እናንተን የምንጠይቃችሁ ገብታችሁ ለመብላት ፈቃደኞች ናችሁ ሆይ ነው። እንዴ አንድ ያጨብጭቡላችሁ። ሌላ ነገር የምግብ ነገር ሲነሳ ጠፋ። ምን ለማለት ነው? አሁን ሁላችሁም እኛ ሁላችንም ከተባበርን ማድረግ ስለምንችል ይሄ መንፈሳዊ ግዴታ አለባችሁ። እኛ አሁን እናንተን መለመን የለብንም። ይሄ እንደተባረከ እንደ ቡራኬ መድኃኔ ዓለም ሕይወቴን ይባርካል ብላችሁ እንደ ቤታችሁ ምግብ ሳትቆጥሩ የተባረከ ነው፣ በጸሎት የተጸለየበት ነው፣ እንባርከዋለን። በዚያ ገብታችሁ ትንሽ ትልቅ ሳትሉ ቤተ ክርስቲያኑን ለመርዳት ስለሆነ በተዘጋጀለት ፕሮግራም ልክ አደራችሁን ሻይ የምትችሉ ሻይ ጠጡ፣ ምግብ የምትገዙ ምግብ ግዙ፣ የምታደርጉትን contribute አድርጉ። የእናንተ ተሰብስባ ያቺ ብዙ ነገር ይደረጋል ማለት ነው። ስለዚህ እኔ የምነግራችሁ ማስተላልፈው መልእክት ከዚህ ነገር ላይ ሳትቀምሱ እንዳትሄዱ ማለት ነው። እሺ ብላችሁ ደግሞ እናንተ አጨብጭቡ በሉ። የምትመገቡት ምግብ እግዚአብሔር መብልዐ ሕይወት ያርግላችሁ፣ ለበረከት ያድርግላችሁ፣ ለጤና ያርግላችሁ። ቤተ ክርስቲያናችሁን ሰርታችሁ ደግሞ ነገ ይሄ ትውልድ የሰራው ቤተ ክርስቲያን ተብሎ እንዲተረክላችሁ ለታሪክ ያብቃችሁ። ለልጆቻችሁ የምታስረክቡት ነውና እግዚአብሔር በእውነት እናንተን ይባርክ። የምትሰጡትን የምታደርጉትን ነገሩ እግዚአብሔር በብሩህ ገጽ ይቀበልላችሁ። በዚህ በጥምቀት በዓል የተገኛችሁ እናንተም ብቻ ሳይሆን ጓደኞቻችሁን በሙሉ ይዛችሁ እየመጣችሁ ይህን ነገር በዚህ አይነት መንገድ እንጨርሳለን ማለት ነው። ፕሮግራሜን ጨርሻለሁኝ። ይኸው ነው መልእክቱ። አደራ የምንለው ይህንን ነው። ነገም እናሳስባችኋለን፣ ነገም እንላችኋለን። አሁን ግን ለጸሎት ራሳችሁን አዘጋጁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ንዘአምን ወይትመሐፀን ክሕደከ ሰይጣን። ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት፣ አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። በቅዱሳን መላእክት ቅዱስ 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 ተብለህ ንጹሕ ምስጋና የሚቀርብልህ አምላካችን መድኃኒታችን ኢየሱስ ክርስቶስ፣ የሰበሰብከን፣ በጉዟችን ሁሉ የረዳኸን፣ በዚህ ለምስጋና ያቆምከን፣ ጠብቀህ ዓመቱን በሰላም በጤና ጠብቀህ እዚህ ያደረስከን አምላካችን ክብር ምስጋና ላንተ ይገባሃል። ከሩቅም ከቅርብም የመጡትን ልጆችህን ባርካቸው፣ የልቦናቸውን ሐሳብ ፈጽምላቸው፣ የእኛንም አገልግሎታችን ለበረከት አድርግልን። አምላካችን ሆይ፣ በዚህ ጊዜ ደግሞ የተራቡ፣ የተጠሙ፣ የታሰሩ፣ የተቸገሩ ስላሉ እነሱን ሁሉ አስብልን። አገራችን ኢትዮጵያን ሰላም አድርግልን። አገራችን ኢትዮጵያን ሰላም አድርግልን። አገራችን ኢትዮጵያን ሰላም አድርግልን። ቤተ ክርስቲያናችንን ጠብቅልን። አጽራረ ቤተ ክርስቲያንን አስታግስልን። አምላካችን ሆይ፣ ዘመኑን የሰላም፣ የፍቅር፣ የበረከት ዘመን አድርግልን። ሕፃናቱንም በእውቀት፣ በጥበብ፣ በጸጋ፣ በሞገስ እያሳደግክ ለሀገር የሚጠቅሙ፣ ለወገን የሚጠቅሙ፣ ለቤተ ክርስቲያን የሚጠቅሙ፣ ለሃይማኖታቸው ዘብ የሚቆሙ ታደርግልን ዘንድ መልካም ፈቃድህ ይሁንልን። የጻድቃን የሰማዕታት የቅዱሳን መላእክት የእመቤታችን የቅድስት ድንግል ማርያም የቅዱስ ገብርኤል ረድኤታቸው በረከታቸው በሁላችን ላይ ይደርብን። በዚህ የተገኙ የቃል ኪዳኑ ታቦት ረድኤት በረከት በሁላችን ላይ ይደር። በሰላም የዋለ አምላክ በሰላም ያሳድረን። ለአገልግሎታችን የተዘጋጀን ያድርገን። አምላካችን ሆይ፣ እነዚህ ልጆች የመጡት የተገኙት አንተን ለማመስገን ነውና አንተ ደግሞ እንደየልቦናቸው ሐሳብ የልቦናቸውን ሐሳብ ፈጽምልን። ክፉ አይንካችሁ። በምትወጡበት በምትገቡበት ሁሉ እግዚአብሔር ይጠብቃችሁ። አምላካችን ሆይ፣ በሰላም እንደዋልከን በሰላም አሳድረን። በዓሉን የሰላም፣ የፍቅር፣ የበረከት በዓል አድርግልን። ቅዱስ ስምህን እንዲህ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ሐዋርያት ሥልጣንን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ የተሰበሰባችሁ ወንዶች፣ ሴቶች ከኃጢአት እስራት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። አውቀን በድፍረት ሳናውቅ በስህተት የሰራነውን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ቡሩክ ቅዱስ ያድርጋችሁ።
እሺ፣ አንድ ጊዜ ምዕመናን፣ ብፁዕ አባታችን አንድ አጠር ያለ መልእክት አላቸው።
የተወደዳችሁ ክርስቲያኖች ረስቸው ነው። አሁን ቅድም ለተናገርኩት ፕሮግራምም ጭምር አሁን ዘንድሮ ፕሮግራሙ ጠዋት ነው የምናደርገው። ቀደም ብላችሁ እንድትመጡ ጥምቀቱ እንዳያመልጣችሁ። ልክ 2 ሰዓት ላይ ጥምቀት ጀምረን 3 ሰዓት ላይ እናጠናቅቃለን እና ቀደም ብላችሁ እንድትመጡ፣ ጠዋት እንድትመጡ ልክ 2 ሰዓት ላይ እዚህ እንጀምራለን፣ 3 ሰዓት ላይ እንጨርሳለን። ከዚያ በኋላ ወዳለው ወደ ፕሮግራማችን እንሄዳለን ማለት ነው። በሰላም እደሩ። እግዚአብሔር ከእናንተ ጋር ይሁን።
በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ አደረሰ። አዎ፣ እግዚአብሔር ቸር አምላክ ነው። እንግዲህ ከከተራው ጀምሮ እስካሁኑ ሰዓት በዚህ ባለንበት በምንኖርበት ከተማ በሐዋሳ የቃል ኪዳኑ ታቦታት በተዘጋጀላቸው ቦታ ሰንብተው ዛሬ ቅዱስ ሩፋኤልን በማስገባት የቃል ኪዳኑን ታቦት ወደ መንበረ ክብሩ በማስገባት ዛሬ የመጨረሻችን ነው። በዚህ ጉዟችን ውስጥ፣ በዚህ አገልግሎታችን ውስጥ፣ በዚህ በዓል አከባበር ውስጥ የ2016 ዓመተ ምህረት የጥምቀት በዓል በሐዋሳ ከተማ በደመቀ ሁኔታ ስለተከበረ፣ እግዚአብሔር ስለረዳን፣ ምንም አይነት ችግር ሳይፈጠር እዚህ በመድረሳችን እግዚአብሔርን እናመሰግናለን። ክብር ምስጋና ለእርሱ ይሁን። የጠበቀን የቅዱሳን አምላክ አሁንም የተመሰገነ ይሁን። እንደምታውቁት ነው፣ ስጋት በበዛበት ዓለም፣ ውጥረት በበዛበት ዓለም፣ ጭንቀት በበዛበት ዓለም በሰላም ውሎ በሰላም መግባት ይሄ እግዚአብሔር ስለጠበቀን ነውና፣ እግዚአብሔር ስለባረከን ነውና፣ እናንተም ደግሞ በጎ ታዛዥ በመሆናችሁ፣ በመተባበራችሁ፣ በመረዳዳታችሁ፣ በመደጋገፋችሁ ነውና ይህ ሁሉ የሆነው። እናንተንም በእግዚአብሔር ስም ላመሰግናችሁ እወዳለሁ። ቤተ ክርስቲያን የጥምቀትን በዓል እንዲህ በደመቀ ሁኔታ አብረን በጋራ በማክበራችን የቤተ ክርስቲያንን ክብር ከፍ አድርጋችሁ አሳይታችኋል። ብዙ አስተያየቶች፣ ብዙ ተመልካቾች፣ ብዙ ዓይንን ወደዚህ ከተማ የሚስብ ብዙ ነገር ስለተደረገ ያም የቤተ ክርስቲያን አገልግሎታችን በሁሉም እንዲዳረስ ላደረጋችሁ ለሁላችሁም በእውነት ምስጋና አለኝ። እግዚአብሔር የተመሰገነውን ክብር ይስጣችሁ። ሌላው እንግዲህ ወደ አጭር ወደሆነው መልእክቴ ከመግባቴ በፊት ምስጋናውን ባስቀድም ደስ ይለኛል። አንደኛው እንዲመሰገኑ በዝርዝር ወረቀት ተሰጡኛሉ። እነሱን አመሰግናለሁ። የመጀመሪያው ጠባቂያችን የሚያውለን የሚያሳድረን ሰማይና ምድርን የፈጠረ እንደዚህ እኛንም የሚጠብቀን እግዚአብሔር ነውና እግዚአብሔርን አመስግነናል። አሁንም ደግሞ እናመሰግናለን። በዚህ በከተማው ላይ ደግሞ እግዚአብሔር የተመሰገነ ይሁን። የጸጥታ ኃላፊ፣ የፖሊስ፣ ጸጥታው እንዲሁም ደግሞ በተለያየ መንገድ ለዚህ ለሰላሙ ሲባል ተዋቅረው ጠዋት ማታ የሰሩ እናንተም አብራችሁ ታዛዥ ናችሁ። በዓሉ በእንደዚህ አይነት ሁኔታ እንዲከበር ላደረጉልን ለእነዚህ ለጸጥታ አካላት፣ ለደህንነት አካላትና ለፖሊስ አካላት ከፍ ያለ ምስጋና እንድታቀርቡልን ቤተ ክርስቲያኗ ይሄ በቃ ዛሬ በሐዋሳ ላይ መጨረሻው ስለሆነ እግዚአብሔር እናመሰግነዋለን። ሌላው እንግዲህ በጣም መመስገን ያለባቸው እንደምታውቁት ሌሊት በማህሌቱ ሲያገለግሉ ቤተ ክርስቲያንን የጀርባ አጥንቱ ነው። ሌሊትም ቀንም የሚያገለግሏት እንቅልፍ የላቸው። ሌሊት ማህሌት ይቆማሉ። ዛሬም ደግሞ ትናንትና ማህሌት ሌሊት ቁመው አድረው ቅዳሴ አስቀድሰው እስካሁኗ ሰዓት ድረስ ደግሞ ከኛ ጋር ያሉ ሊቃውንተ ቤተ ክርስቲያን ናቸው እና ሊቃውንተ ቤተ ክርስቲያን በእውነት በጣም አድርገን በእግዚአብሔር ስም እናመሰግናቸዋለን። በአገልግሎታችሁ በርቱ፣ በህብረታችሁ በርቱ። ስለ ሰላማችሁ ስለ እርስ በርሳችሁ ተጠያየቁ። እርስ በርሳችሁ ህብረታችሁን አስፉ። ይሄ ለእናንተ ጉልበት ነው። ህዝባችሁን ህዝባችንን አንድ ላይ ብናገለግለው በረከት እናገኛለን። የእናንተ መመካከር፣ የእናንተ አንድ መሆን፣ የእናንተ አገልግሎት መስፋት በእግዚአብሔር ላይ በእናንተ ላይ እግዚአብሔር እያደረ ከተማው እንዲጠበቅ፣ የሰላም ከተማ እንዲሆን፣ ትውልዱ የተባረከ ትውልድ እንዲሆን፣ አዛውንት ሽማግሌዎች ሳያዝኑ በእድሜ በተሰጣቸው እድሜ በደስታ እንዲኖሩ የማድረግ ትልቅ አስተዋጽኦ አላችሁና አገልግሎታችሁ በፍቅር እንድታገለግሉ፣ በሰላም እንድታገለግሉ ቤተ ክርስቲያን ለእናንተ አደራ ትላለች። እንኳን ደስ አላችሁ። እንኳን እግዚአብሔር በሰላም እያደረሳችሁ። እግዚአብሔር ደግሞ አገልግሎታችሁንም በብሩህ ገጽ ይቀበልላችሁ። ለእናንተ ክብራ ትውልድ ደግሞ ተኩ፣ ልጆችን ወጣቶችን አስተምሩ። እናንተን የሚተካ ትውልድ ማስተማር ግድ ይላል። በትህትና የሚኖር፣ በፍቅር የሚኖር፣ ለቤተ ክርስቲያን ታዛዥ የሚሆን፣ ሕዝብን የሚያገለግሉ ወጣቶችን በአንዳንድ ቦታ እያየን ነውና በእንደዚህ አይነት ስራ ላይ ግፉበት። ሰው ዛፍ ተክሎ እንኳ ይመሰገናል፣ እንኳን ሰውን ተክቶ። እና እግዚአብሔር እንግዲህ አገልግሎታችሁን ይባርክ። እግዚአብሔር ከእናንተ ጋር ይሁን። አንድ ጊዜ አጨብጭቡላቸው መጨረሻ። እንግዲህ በሁሉም አድባራት ያላችሁ ሰንበት ትምህርት ቤቶች፣ አንዱ ደግሞ ልጆቻችን በጣም አንደኛ በእንደዚህ አይነት አገልግሎት ላይ ከፍተኛ የሆነ አስተዋጽኦ አላችሁ። የማህበረ ቅዱሳን ልጆች እንዲሁም ደግሞ የሰንበት ተማሪዎች እንዲህ መንፈሳዊ አገልግሎት ሲሆን ከፍተኛ ድምቀት ስላለ ስላደረጋችሁት፣ በዚህ በዓል ላይ ስላደረጋችሁት አስተዋጽኦ፣ ስላደረጋችሁት አገልግሎት፣ ስላደረጋችሁት ተሳትፎ ወይም ደግሞ ዋጋ ከፋይ እግዚአብሔር ነውና እኛም ልጆቻችን ስለሆናችሁ በእግዚአብሔር ስም እንመርቃችኋለን። እዚህ ያለው ሕዝብም ደግሞ እንድታመሰግኗቸው እግዚአብሔር ስም ጠይቃለሁ። እና በርቱ፣ መጽሐፍ ቅዱስ አጥኑ፣ መንፈሳዊ ሕይወት ይኖራችሁ፣ ታዛዦቹ ነው። ታዛዥ ያልሆነ ሕይወት፣ ትሁት ያልሆነ ሕይወት እግዚአብሔር ሊሰራበት አይችልም። ትዕቢት፣ ምቀኝነት፣ ተንኮል ምን አለ የሚባሉ ነገሮች ከኛ ከክርስቲያኖች ውስጥ ሕይወታችን የሚያበላሹ ስለሆኑ ከነዚያ መራቅ መቻል አለብን። እና ስለዚህ ይህንን በዚህ ዕለት አገልግሎታችሁ በጣም ከፍ ብሎ የታየ ነውና እግዚአብሔር አገልግሎታችሁን ይባርክላችሁ፣ እግዚአብሔር ይጠብቃችሁ። እንግዲህ ከተማውን በተለያየ መንገድ ማለት ያው እንደምታውቁት አንዳንድ ጊዜ ቤተክርስቲያናችን ይሄ ሰላም የታወጀበት መጀመሪያ ላይ የኖህ መርከብ ለጥፋት ጥፋት በሆነ ጊዜ እንስሶችንም ሰዎችንም ይዛ የተረፈች እሷ ናት። እና ምንድነው ይሄ የውሃው መድረቅ መልእክተኛ ሆኖ የሄደ ቄጠማ ለምለም ይዛ ነው የሄደች ርግቧ። እና የሰላም ምልክት መሆኑን ታቦታት ሲወጡ ለበረከት ታቦታ የቃል ኪዳኑ ታቦታት በቦታው በከተማው ላይ ሲሄዱ የሰላም ሰላም በከተማው ላይ እንደሚሆን፣ ሕዝባችን እንዲባረክ፣ ልጆቻችን በእውቀት በጸጋ እንደሚያድጉ ያንን ምልክት በማድረግና በረከት ለማግኘት ወጣቶች ምንጣፍ በማንጠፍ፣ የሚገባውን ስራ በማድረግ፣ የእርጥብ ቄጠማ ደግሞ በመጎዝጎዝ በዚህ ሁሉ ያገለገላችሁ ልጆቻችን እግዚአብሔር ይባርካቸው። አንድ ጊዜ አጨብጭቡላቸው። ምንድን ነው? አንድ እዚች ላይ ብትረዱ፣ እዚች አንድ ጽሑፍ አልገባኛለች። ምንድን ናት? በሪባን ሁሉንም ነው ባንዲራ ማለት ነው። እሺ ይቅርታ። እሺ ባንዲራ የሰቀሉ ቢባል ይቀለኝ ነበር። ሪባን anyway፣ ባንዲራውን የሰቀላችሁ፣ በባንዲራ መስቀል የተባበራችሁ፣ እንደው በሁሉም ቦታ ስለሚደረግ ስለማየው ነው እንጂ እውነት ለመናገር አንድ ነገር እኔ አይምሮ ላይ ሁልጊዜ ጥያቄ የሆነ ነገር አለ። እና አነስ አነስ አድርጎ ቀይ፣ ቢጫ፣ አረንጓዴ አድርጎ ተነመልኩ አንዷን ነው እንጂ መስቀል እንደዚህ አድርጎ ተልትሎ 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 መስቀል እውነት ተገቢ ነው ወይ የሚል አእምሮ ላይ ጥያቄ አለ። ይችን የምታህል ሆና ቀይ፣ ቢጫ፣ አረንጓዴ በቃ ራሷን የቻለች እኮ መሆን ትችላለች። እና አንድ ጊዜም ለባንዲራ መቅደድ ድፍረትም የሆነ ይመስለኛል። ይሄ እና ይሄ ምንም የራሴ ሀሳብ ነው። ደግሞ እንዲህ ያሉ ብላችሁ ሌላ እንትን እንዳትሉ የራሴ ሀሳብ ነው። Anyway እና አነስ አነስ ብላ ይችን አቅሟን ይችን አድርጋ ራሷን ችላ ብትሆን ቀዩን በጥሶ አረንጓዴውን በጥሶ ቢጫውን በጣጥሶ እንትን ከማለት የሚል ሁልጊዜ ተናግሬው አላውቅም፣ ግን አይምሮዬ ላይ ያለ ጥያቄ ነው ይሄ። Anyway ዙሮ ዙሮ የተቀደደው ምንም ሲጠጋገን እንደ ሲገጣጠም ደግሞ ቀይ፣ ቢጫ፣ አረንጓዴ ይሆናል ማለት ነው። እንግዲህ ያው የተቀደደ ዘመን ስለሆነ ምንም አይደለም። እሺ፣ ሌላው እንዲመሰግኑላቸው ያሉት የሀገረ ስብከት ሰራተኞችን ነው። ተመድበው በየቦታው ተመድበው በማስተባበር በምን ሲሰሩ እውነት ለመናገር በትጋት በጣም በትጋት ሲሰሩ የቆዩ የሀገረ ስብከት ሰራተኞች እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ድካማችሁን ድካመ ቅዱሳን ያደርግላችሁ። ይህንን ማለት እንወዳለን። የቀረ ነገር አለ? ለጠቅላይ ቤተ ክህነት ሰራተኞች ለወረዳ ከየት መጣብኝ እባካችሁ። ለወረዳ ቤተ ክህነት ሰራተኞች ያው ከነ ላይ ከወንጌል ጀምሮ በዚህ ያሉት የወረዳው ሰራተኞቻችን እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ያው ጠቅላይ ቤተ ክህነትም ቢሆን እናቱ መስሪያ ቤታችን ስለሆነ እግዚአብሔር ይጠብቅልን፣ እግዚአብሔር ይጠብቅልን። ይህንን ምስጋና ካልኩ በኋላ አንድ ሁለት የራሴን ደግሞ ልና ብዙ እንዳንይዛችሁ የቃል ኪዳኑን ታቦትም ያከበሩ በጣም በፀሐይ ነው የመጡት። እነሱም በጣም እየተቸገሩ እንደሆነ ይገባኛል። ምንድን ነው የቃል ኪዳኑ ታቦታት ሁልጊዜ ቁሞ ገንዘብ መለመን ደጋግሜ ብየዋለሁ። ሀሳቡን ብትገዙልኝ ደስ ይለኛል። እናንተ ይዛችሁ የመጣችሁትን ለቤተ ክርስቲያን ብዙ ሰፊ የሆነ አገልግሎት ስላለ የሚያያችሁ እግዚአብሔር ስለሆነ በዚያን ሰዓት ብትሰጡ እናንተ ስጡ። እናንተ ካልሰጣችሁ ደግሞ በጣም ቤተ ክርስቲያኗ ልማቷ ምኗ ሁሉ ይቋረጣል። እናንተ እንድትሰጡ ለማድረግ ደግሞ የግድ ያልተገባ ነገር እናደርጋለን። ታቦት አቁሞ ገንዘብ መለመን ከጊዜ በኋላ የመጣ ነው። እውነት ለመናገር ጥሩ አይደለም። ይሄ የነፍሳችሁ መማፀኛ፣ ሰላም የምታገኙበት፣ ቤታችን በበረከት እንዲሞላ ብላችሁ የነፍሳችሁ መማፀኛ ነው እንጂ ታቦት አቁሞ ገንዘብ መለመኛ ነው። ታቦት አቁሞ ገንዘብ ነው። ይህንን ሀሳብ ግዙት። ይሄ ታቦት ለቤተ ክርስቲያን ደግሞ ቀደም ብሎ የሚደረገው ነገር አድርጉ። አሁንም ቢሆን ይዛችሁ የመጣችሁትን ቅድም ተነግሯችኋል፣ ቅድም ተነግሯችኋል። ይዛችሁ የመጣችሁት ልማቱ እንዳይቋረጥ ለልማት የሚሆነውን ነገር እንድታደርጉ በእግዚአብሔር ስም እናሳስባችኋለን። አዎ፣ ይሄ ይዛችሁ የመጣችሁ እንደዚህ በሚነገርበት ጊዜ ደግሞ ሌሎቻችሁ ጥላ ይዛችሁ ዙሩ። እዚያ ላይ ሰው የት ልስጥ ከሚል ጥላ እየያዛችሁ ዙሩላችሁ፣ አታቋርጡ። ይህንን እንድታደርጉ በቅዱስ ሩፋኤል ስም በዚች ቤተክርስቲያን ስም ትጠየቃላችሁ። ብዙ ስለሆናችሁ አንድ 10 10 ብር እንኳ ብትሰጡ የእናንተ ስትሰበሰብ የተፈለገው ዓላማ ይሰራል። ገንዘብ ስጡ፣ የሰጠነው ገንዘብ የት ደረሰ ብላችሁ ኃላፊ ያለው፣ አስተዳዳሪ ያለው፣ ሰበካ ጉባኤ ያለው፣ ሁሉ ነገር አለው፣ ተቋም ያላት ቤተክርስቲያን ነው። እንዲህ አድርገን ነበር የት ደረሰ ብላችሁ ስራውን መጠየቅ መብታችሁ፣ አለመስጠት ግን መብት አይደለም፣ ክርስቲያናዊ ግዴታችሁ ነው። እግዚአብሔር ሕይወትን እየሰጠ፣ እግዚአብሔር ጤናችሁን እየሰጠ፣ ውላችሁ እንድትገቡ እያደረገ፣ ሰርታችሁ እንድትገቡ እያደረገ፣ በልጆቻችሁ እንድትደሰቱ እያደረገ፣ በቤታችሁ ትደምቁ ትከብሩ ዘንድ ልጆቹን ሰጥቷችሁ ለእግዚአብሔር ስጦታ አይከለከልም። በምንም ታምር አይሆንም፣ አይከለከልም። ለመንግስት ግብር ትከፍሉ የለ እንዴ? ውሃ፣ መብራት ምን bill ስለሚመጣባችሁ በነፍሳችሁ bill ስላላከ ነው። እግዚአብሔር በነፍሳችን bill ስላላከ ነው። እኔ ገንዘብ ካላመጣ፣ ይሄን ያህል ገንዘብ ካላመጣ ዛሬ አንተን እወስድሃለሁ፣ እለይሃለሁ፣ ትሞታለህ የሚል መልእክት መላክ አለበት እግዚአብሔር? ይችላል እኮ ይሄን ማድረግ። ወይስ ደግሞ ካላመጣ ይችን ፀሐይ remote control እኮ የፀሐይ በእግዚአብሔር እጅ ነው። በሰው እጅ ቢሆን ኑሮ ደውም አንከፍለውም ነበር። በሰው እጅ በባለስልጣኖች እጅ ቢሆን ኑሮ ፀሐይን የሚዋጧት ፀሐይን የሚያጠልቋት ዓለማውያን ሰዎች ቢሆኑ ኑሮ ያለው ግድ በግድ እንከፍል ነበር። ግን እግዚአብሔር የእግዚአብሔር ስለሆነ አንከፍልም። እና እግዚአብሔር ሁልጊዜ ቃል ኪዳኑን ጠብቆ ስለሚሰራ ለልጆቹ እናንተ ደግሞ ለእግዚአብሔር የሚገባውን ነገር እንድታደርጉ ነው። ታቦት አቁመን መለመን ቢበቃን ጥሩ አይደለም ብዬ እኔ በጣም እናንተም ካህናቱም አስተዳዳሪዎችም ይህን ሀሳብ ብትገዙት ደስ ይለኛል። ምዕመናንም ደግሞ ይሄ ፍራቻ ከምን የመነጨ ይመስላችኋል? እናንተ ገንዘብ ስለማትሰጡ የካህናት ደሞዝ ያጥራል። የቤተ ክርስቲያን አንዳንድ ስራዎች መብራት አለ፣ ውሃ አለ፣ መከፈል አለበት። ያ ሁሉ ስለሚሆን የእናንተ ነው። የቤተ ክርስቲያኗ ዋናው የኢኮኖሚዋ resource እናንተ ናችሁ። ቤተ ክርስቲያን ደግሞ ለእናንተ ነው የምትጸልየው። ይህንን በማሰብ ብትተባበሩ እግዚአብሔርም እውነት ለመናገር የቃል ኪዳኑን ታቦት ብንጸልይበት፣ ብንማጸንበት፣ መስዋዕተ እግዚአብሔር ቢሰዋበት ነው የሚጠቅመን እንጂ ገንዘብ አውጥቶ መለመኛ ማድረጉ ትንሽ ጥሩ አይደለም እና ይህንን ተወደዳችሁ ክርስቲያኖች አስቡበት። እንግዲህ ወደ ዕለቱ መልእክቴ ስሄድ ያልተማራችሁ ትምህርት የለም። እንግዲህ በዚህ ሳምንት ሁሉን ነገር እውነት ለመናገር ተምረናል። ስለ ከተራው ተምረናል። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ መጠመቅ ለምን ተጠመቀ የሚለውን ተምረናል። ሲጠመቅ ምን ተከናወነ የሚለውን ተምረናል። የዕዳ ደብዳቤያችን እንደተቀደደልን፣ ሚስጥር እንደተገለጸ፣ እንደገና ደግሞ የተዘጋ ሰማይ እንደተከፈተ ይህም ሁሉ ተምረናል ሰሞኑን። አሁን እኛ የተማርን ሰዎች በዚህ ዓለም ላይ ደግሞ ስንኖር ሚስጥር የሚዘጋ ሁልጊዜ ደግሞ የዕዳ ደብዳቤ የሚጽፍ ከመንፈሳዊ ሕይወታችን የሚያሰናክለን ከእድገታችን የሚያሰናክለን በጉዟችን የእንቅፋት ድንጋይ የሚያስቀምጥ ብዙ ነገር አለ እና ያንን ሁሉ መቋቋም እንድንችል ምን ማድረግ አለብን? ምን ክርስቲያን ሲኖር ሕይወቱ ምን መሆን አለ? መጠንቀቅ፣ ጥንቃቄ ማድረግ፣ በጣም ጥንቃቄ ማድረግ። ጥንቃቄ ማድረግ ማለት ምን ማለት ነው? ጸሎት አለመተው፣ ጸሎት አለመተው። በጣም ጥንቃቄ፣ አንድ ክርስቲያን ጥንቃቄ ሊያደርግ ይገባል። ጠዋት ሲነሳ መጸለይ አለበት። እፊቱ ላይ የሚቀመጥ ዓይኑ የማያየው ጆሮ የማይሰማው የእንቅፋት ድንጋይ በመንገዱ ሁሉ እንዳይገጥመው ሰይጣን የሚያስቀምጠው የእንቅፋት ድንጋዮች ብዙ አሉ። ውለን እንዳንገባ፣ ያቀድነው እቅድ እንዳይሳካ፣ ያሰብነው ሐሳብ ግብ እንዳይመታ፣ በሰላም እንዳንውል፣ ከወዳጆቻችን ጋር ጥሩ ጊዜ እንዳናሳልፍ ሰይጣን ሁልጊዜ እንቅፋት ድንጋይ ያስቀምጣል። በማናየው ባልተጠበቀ መንገድ፣ ባልተጠበቀ መንገድ ይህ እንቅፋት የሚመታው ሰው የማይጸልይን ሰው፣ የመጀመሪያው የማያመሰግንን ሰው። አያችሁ፣ እኛ ተጠምቀናል። የዕዳ ደብዳቤያችን ተቀዷል። ወደ መቀደመ ክብራችን ተመልሰናል። ስለዚህ ከዚህ ወደ ቀደመ ክብራችን ከተመለስን መንግስተ ሰማያት ለእኛ ከተሰጠችን እንዳንገባባት ብዙ የመሰናክል ድንጋዮች አሉ። እነዚያን የምናልፍበት አንደኛው ጸሎት ነው። አንደኛው ጸሎት። ጸሎት የማይጸልዩ መንፈሳዊ ሕይወት የሌላቸው ሰዎች በጣም ተጠንቀቁ ይላል ቅዱስ ጳውሎስ ራሱ። ተረታ ተረት ከመሰለ ነገር እባካችሁ ተጠንቀቁ ይላል። ተጠንቀቁ። ይህ ቁጭ ብለው ወሬ ከሚያወሩ ተረት ከሚተሩ ሰዎች ራስህን ጠብቅ፣ አርቅ ይላል። ራስህን ጠብቅ፣ አርቅ ይላል። እንደነዚህ አይነት ሰዎች በዓለማችን ላይ በጣም ብዙ አሉ። አደገኛ ከሚባሉ አንዱ እነሱ ናቸው። ንግግራቸው ከተግባራቸው አንድ ካልሆኑ ሰዎች ነው መጠንቀቅ ያለብን። ንግግራቸው ከተግባራቸው ብዙ የሚናገሩ አሉ፣ ምንም የማይሰሩ ብዙ የሚያወሩ አሉ፣ ተግባር ላይ የሌሉ። ያ ማለት እየዋሹ የሚኖሩ ማለት ነው። በሌላ እየዋሹ የሚኖሩ ማለት ነው። የተናገረውን ሰው የማይሰራ ከሆነ አንደኛ በጸሎት የታገዘ ሕሊና የለውም። በመንፈሳዊ በእውነት የተደገፈ አቋም የለውም። በክርስቶስ ላይ የተመሰረተ ሕይወት የለውም። ያ ነው በቃ የሚዋሽ ሰው ያ። ከእንደነዚህ አይነት ሰዎች ደግሞ በጣም አደገኞች ስለሆኑ መጠንቀቅ፣ ሕይወት ይበክላል። ሕይወት ይበክላል። እንቅፋት የሚሆኑ ክርስቲያን ስንሆን ከዚህ መጠበቅ በጣም ያስፈልጋል። እምነት ማለት አንድ ጊዜ የጨበጥነው ሁለት ጊዜ የማንይዘው፣ አንዴ በእግዚአብሔር ጥምቀት ማለት የእምነታችን መሰረቱ የተወለድንበት የክርስቶስ ልጆች የሆንበት አንዱ ጥምቀት ነው። ጥምቀት ነው። ይህን ጥምቀት ደግመን የማንጠመቀው ጥምቀት አንድ ቀን ሴቶች በ80 ወንዶች በ40 ቀን ያገኙት ጥምቀት ነው። አናገኘውም። ሌላ ይሄ የምንጠመቀው ጥምቀት በጥምቀት ጊዜ ለበረከት የሚሆን ነው። የልጅነት ጥምቀት ከክርስቶስ ጋር አንድ የሚያደርገን እሱ ጥምቀት እንዳይበላሽ ሰው ተጠምቆ ክርስቲያን ሆኖ ከክርስቶስ ተወልዶ የተበላሸ ሕይወት እንዳይኖረው እውነተኛ ክርስቲያን በቃ እውነተኛ ክርስቲያን ሆኖ ቀጣይ የሆነ ሲነኩት ያው ክርስቲያን፣ ሲያወሩት ክርስቲያን፣ ነገም ክርስቲያን፣ ከዚያም በኋላ እውነተኛ ሰው የማይለወጥ ሰው መሆን ነው ያለበት። ልክ እንደ ወንዝ፣ የወንዝ ውሃ ምንም የሚለወጥ ነገር የለውም። የሚለወጥ ነገር የለውም። ቀጥ ብሎ ይወርዳል፣ ይወርዳል፣ ይወርዳል። ወራጅ ነው። ምንም እንትን የለው። ልክ ክርስትና ማለት እንደ ወንዝ የሚወርድ ምንጩ ክርስቶስ የሆነ ያ ምንጭ ደግሞ ምንድነው? ከክርስቲያኖች የሚመነጨው ሰላም ነው፣ ፍቅር ነው፣ በረከት ነው፣ አንድነት ነው። ይህ ነው፣ ይህ ነው። ይሄ እንዲበላሽ ጠዋት መጸለይ ካልቻለ ሰው